አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሰኔ 24 ቀን 2014 ዓ.ም ዕለተ አርብ ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። የዕለቱ የመረጃ ጥንቅሮቻችን የሚዳስሷቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። የሱዳን መከላከያ ሰራዊት በካርቱም ሰላማዊ ሰልፍ የወጡ ዜጎች ላይ የፈጸመው የኃይል እርምጃ በርካቶችን ለሞት እያጋለጠ ስለመሆኑ ከስፍራው የመጡ መረጃዎች ያሳያሉ። በካርቱም ሰላማዊ ሰልፍ ላይ የተገደሉ የሱዳን ዜጎች ቁጥር እያሻቀበ ስለመሆኑም ተሰምቷል። በዚህ ሰልፍ ስነ ስርዓት ላይ የታየው የኢትዮጵያ ሰንደቅ ዓላማ ጉዳይም አነጋጋሪ ሆነዋል። ዝርዝሩን በመረጃ ጥንቅራችን የምናጋራችሁ ይሆናል። ወጣቱ ገጣሚ በላይ በቀለ ወያ እስካሁን የተሰወረበት ስፍራ አለመታወቁ ቤተሰቦቹን በእጅጉ አስጨንቋል። የመብት ተሟጋቾች የኢትዮጵያን መንግስት ገጣሚ በላይ በቀለ ወያ ያለበትን በይፋ እንዲያሳውቅ እየጠየቁ ይገኛል። የመረጃ ጥንቅራችን ሌላኛው አካል ነው። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ ተመስገን ጥሩነህ የተናገሩት ጉዳይም በጥንቅራችን የሚዳሰስ ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በሱዳን ወታደራዊ መንግስት ተኩስ ተከፍቶባቸው ህይወታቸውን ያጡ ዜጎች ቁጥር ማሻቀቡ እየተሰማ ነው። የሌተና ጀነራል አብዱል ፈታህ አልሲሲ ወታደራዊ መራሽ መንግስት ከስልጣን መወገድ አለበት በሚል ለተቃውሞ ወደ ጎዳና የወጡ የካርቱም ነዋሪዎች የተቀበላቸው የሱዳን መከላከያ ሰራዊት የጋለ የጥይት እርሳስ ነው ተብሏል። የአፍሪካ መፈንቅለ መንግስት ቤተ ሙከራ የምትባለው ሱዳን ከወታደራዊ መንግስት አገዛዝ ነጻ መውጣት ከተሳናት 3 አስርት ዓመታት በላይ ሆኗታል። በመላ ሱዳን በተለይም በሀገሪቷ ከተሞች የአልቡርሃን መንግስት ይውደቅ፣ በሲቪል የሚመራ በህዝብ የተመረጠ መንግስት ወደ ስልጣን ይውጣ የሚለው የተቃውሞ ድምጾች መሰማታቸውን ከቀጠሉ ወራቶች ተቆጥረዋል። የሱዳን ተቃዋሚ ኃይሎች በጠሩት ሰላማዊ ሰልፍ ላይ የተፈጠረውን ክስተት በተመለከተ የሀገሪቱ ዶክተሮች የበርካታ ሰዎች ህይወት አልፏል፣ የቆሰሉትም አያሌ ናቸው ሲሉ ተደምጠዋል። የቢቢሲ ዘገባ ደግሞ እንደሚያሳየው ከሆነ የሀገሪቱ የጸጥታ ኃይሎች በበርካታ ከተሞች ከፍተኛ ቁጥር ካለው ተቃዋሚ ጋር ተፋጠዋል፣ ስራ በዝቶባቸዋል። የፖሊስ ኃይሎች ጉዳት የደረሰባቸው ተቃዋሚዎች ሕክምና በሚደረግላቸው ሆስፒታል ውስጥ ጥሰው ለመግባት ጭምር ሙከራ ሲያደርጉ እንደነበረ የሕክምና ባለሙያዎች የአይን እማኞች ነን ብለዋል። የሱዳን ጦር ሰራዊት መሪ ሌተና ጀነራል አብዱል ፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን እንዲያስረክቡ በካርቱምና በኦምዱርማን ከተሞች ለተቃውሞ ሰልፍ ወጥተው በደማቸው ጭምር የመረረ ተቃውሞ እያሰሙ ይገኛል። ሀገሪቱ የተጠራውን ግዙፍ ሰልፍ ተከትለው የካርቱም የጸጥታ ኃይሎች እንደዚሁም ወታደራዊ መንግስት የተለያዩ እርምጃዎችን የወሰዱ ሲሆን በዚህም ንጹሐን መሞታቸውም እየተነገረ ነው። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦምዱርማንና በካርቱም ከተሞች በተካሄደው ሰልፍ ላይ 8 ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸውን የተነገረው። መንግስት ያልሆነው ይህ የዶክተሮች ኮሚቴ በሰጠው መግለጫ ለጊዜው ማንነታቸው ያልተለየው ሰልፈኞች ደረታቸውና ጭንቅላታቸው ላይ በጥይት ተመተው መሞታቸውን አስታውቋል። ተቃዋሚዎቹ መንገዶችን በመዝጋትና የተለያዩ ጽሁፎችን በማስነበብ በአልቡርሃን ላይ ያላቸውን ፖለቲካዊ ጥላቻ አሳይተዋል። ወታደራዊ መንግስቱ ከስልጣን ይውረድ የሰልፈኞቹ ዋነኛ መፈክር ነው። አስለቃሽ ጋዝ፣ ውሃ እንደዚሁም የተለያዩ አድማ መበተኛ መሳሪያዎችን በመጠቀም ይባስ ብሎም ጠመንጃ ወደ ሰልፈኛ በመተኮስ በሱዳን ምድር በተለይም በካርቱምና በመንትያዋ ከተማ ኦምዱርማን የተለመደ ድምጽ ማፈኛ እየሆነ መጥተዋል። ካርቱሞች ወደ ፕሬዝደንታዊ ቤተ መንግስቱ ቢያመሩም የአብድልፈታህ አልቡርሃን ታማኝ ወታደሮች አጸፋዊ ምላሻቸው ስልጡን የተቃውሞ አካሄድን በጦረኝነት ለመቀልበስ ሲጣጣሩ ተስተውሏል ተብሏል። በተለያዩ መገናኛ ብዙኃን ዘገባዎች መሰረት ትላንት በተቃዋሚዎች አማካኝነት የተጠራውን ሰላማዊ ሰልፍ ተከትሎ በሱዳን ምድር የኢንተርኔትና የስልክ አገልግሎት ተቋርጧል። በሀገሪቷ ከዳቦ እስከ ፖለቲካ፣ ከቆራጭ ፈላጭ አመራር እስከ በውጭ ኃይሎች መዘውር ብሎም እስከ ኢትዮጵያ ድንበር የደረሰ የፖለቲካ ትርምስ ውስጥ ትገኛለች። ጀነራል አልቡርሃን ትላንት በሰጡት መግለጫ የሱዳን ጦር በህዝብ የተመረጠ ሲቪል መንግስት ወደ ስልጣን እስኪመጣ ድረስ በጉጉት እየጠበቅን ነው ብለው ነበረ። ከዚህ ውጪ መንግስትን ለመገልበጥ የሚደረግን አመፅ አንታገስም፣ በካርቱም የሚደረጉ ሰላማዊ ሰልፎችም ያለምንም ሁከት ሊካሄዱ ይገባል በሚል ነበረ ያስጠነቀቁት። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ዛሬን ጨምሮ 111 ደርሷል። የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሱዳን ከተካሄደ መፈንቅለ መንግስት በኋላ ሀገሪቷ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥም እንደገባች ይታወቃል። በዚሁ ሰልፍ ስነ ስርዓት ላይ ከታዩ አስገራሚ ክስተቶች መካከል የኢትዮጵያ ሰንደቅ ዓላማ በካርቱም ከተማ አደባባዮች ላይ መውለብለቡ ነው። የሱዳን ሰልፈኞች አንዳንዴ ወደ አደባባይ ለተቃውሞ ሲወጡ የኢትዮጵያን ሰንደቅ ዓላማ ያውለበልባሉ። በግብጽና በህወሓት የሚደገፈው የሱዳን ወታደራዊ ኃይል ጥቂት የድንበር ላይ ግጭቶችን አባብሶና አጋግለው የሱዳን ህዝብ ከኢትዮጵያ ህዝብ ጋር እንዲጋጭ ከሰሞኑ ከፍተኛ የሆነ የፕሮፓጋንዳ እንቅስቃሴ ላይ ቢሆንም የሱዳን ህዝብ ግን ጦርነቱ የሱዳንን ህዝብ አይመለከትም በማለት ለተቃውሞ በየአደባባይ ወጥቶ ቀሌትም እየተቃወመ ይገኛል። አስገራሚ ጉዳይ ደግሞ የኢትዮጵያ ሰንደቅ ዓላማ በካርቱም የተቃውሞ ሰልፈኞች መካከል መታየቱ ነው።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ወጣቱ ገጣሚ በላይ በቀለ ወያ እስካሁን ያለበት አለመታወቁ እንዳሳሰባቸው የገጣሚ ቤተሰቦች ተናግረዋል። ገጣሚ በላይ ባሳለፍነው ማክሰኞ ሰኔ 21 ቀን 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ሌጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ትናገራለች። ማክሰኞ ዕለት ሰሌዳ በሌላቸው ተሽከርካሪዎች ውስጥ በነበሩና ሲቪል በለበሱ የጸጥታ አካላት ታፍኖ መወሰዱን እንደነገሯት ያስረዳችው እህቱ ሰላም በፌዴራልና የአዲስ አበባ ፖሊስ ኮሚሽን ቢሮ እንደዚሁም በየካ ክፍለ ከተማ ውስጥ በሚገኙ ፖሊስ ጣቢያዎች ብንጠይቅም አድራሻው ሊገኝ አልቻለም ስትል በማህበራዊ ሚዲያ ባስተላለፈችው የቪዲዮ መልእክት ተናግራለች። እህቷ አክላም ፈረንሳይ ሌጋሲዮን አካባቢ ወደ ኢየሱስ ቤተክርስቲያን መሄጃ ባለ ፖሊስ ጣቢያ በዕለት መዝገብ አስመዝግበናል ብላለች። እናትና አባቱ በድንጋጤ መታመማቸውን የገለጸችው ሰላም እናቱ ጽጌ ገብረ እግዚአብሔር ልጄ የት ነው ያለው በማለት ሀገርና ሕዝብን መጠየቃቸውን ትናገራለች። በመጨረሻም የወንድሟ ድምፅ ከሰማች 3 ቀናት እንዳለፋት እንደዚሁም ያለበት አለመታወቁ መላ ቤተሰቡን ለከፍተኛ ጭንቀትና ድንጋጤ እንዳጋለጠ በመግለጽ ጥፋተኛም ከሆነ በሕግ አግባብ እንዲጠይቅና እንዲቀጣ ጥሪዋን አስተላልፋለች። የሰብአዊ መብት ተሟጋቹ ያሬድ ኃይለመስቀል በተደጋጋሚ ሰዎችን ስልታዊ በሆነ መልኩ እያፈኑ መሰወር በዓለም አቀፍ ሕግ ደረጃ በሰዎች ስብዕና ላይ የሚፈጸም ወንጀል ወይንም crime against humanity ተደርጎ እንደሚቆጠር አፋኞቹ ታውቁ ይሆን ሲል ይጠይቃል። አፍኖ መሰወር ለመከላከል ሲባል በ1992 በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ጸድቆ በወጣው ድንጋጌ ሰዎችን ከፈቃዳቸው ውጭ አስገድዶ በማሰር መሰወር ወይም ያሉበት ቦታ እንዳይታወቅ ማድረግ በአንድ ማህበረሰብ ውስጥ ለሕግ የበላይነት፣ ለሰብአዊ መብቶችና መሰረታዊ ነጻነቶች መከበር በቂ ትኩረት እንዲያገኙ ከማድረግም በላይ የዚህ አይነቱ የተደጋገመ እርምጃ በሰዎች ስብዕና ላይ ተነጣጥሮ እንደሚፈጽም ወንጀል ወይንም crime against humanity የሚቆጠር መሆኑን ያሳስባል። አቶ ያሬድ ኃይለመስቀል በመቀጠልም በቅርብ ጊዜ በጋዜጠኞች፣ በመብት ተሟጋቾች፣ ፖለቲከኞችና የማህበረሰብ አንቂዎች ላይ በመንግስት የጸጥታ አካላት አማካኝነት እየተፈጸሙ ያሉ አፍኖ የመሰወር ተግባራት የዓለም አቀፍ ሕግን የጣሰና በሰዎች ስብዕና ላይ የሚፈጸም ወንጀል ተደርጎ የሚቆጠር ድርጊት መሆኑን በአፈና ተግባር ላይ የተሰማሩ ኃይሎች ሊያውቁት ይገባል ሲሉ ማሳሰቢያቸውን አስተላልፈዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራ። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ ተመስገን ጥሩነህ የጠቅላይ ሚኒስትር አብይን ፖሊሲ እደግፋለሁ ሲሉ በይፋ ተናግረዋል። ጠቅላይ ሚኒስትሩ በወለጋ የተጨፈጨፉ ንጹሐን ዜጎችን ተከትለው በአዲስ አበባ ባስጀመሩት የአረንጓዴ አሻራ መርሃ ግብር ላይ ሰው በጅምላ እየተገደለ የኢትዮጵያ መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር ችግኞችን በመትከል ላይ ተጠምዷልና ይህን ተግባሩን ሊያቆምና የዜጎችን ደህንነት በማስጠበቅ ላይ ሊጠመድ ይገባል በሚሉ ተቺዎቻቸውና ተቃዋሚዎቻቸው የሚነሳውን ሀሳብ በተመለከተ በሰጡት ምላሽ ችግኝ አትትከሉ የሚሉን ኃይሎች የውስጥ ምኑ የባህር ማዶ ሰዎች ጠላቶቻችን ናቸው ሲሉ ገልጸዋቸው ነበረ። ጠቅላይ ሚኒስትሩ በግራ እጃችን ልማት፣ በቀኝ እጃችን ጠላቶቻችንን እንመክትበታለን ብለው ነበር። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ ተመስገን ጥሩነህም የጠቅላይ ሚኒስትሩን ሀሳብ በመድገም በአንድ እጃችን ሰላማችንን በሌላኛው እጃችን ደግሞ ልማታችንን እናስቀጥላለን ሲሉ ተደምጠዋል። ለትውልድ እንስራ ለኢትዮጵያ እንትከል በሚል መሪ ሀሳብ በምስራቅ ጎጃም ዞን አማኑኤል ከተማ አስተዳደር በተካሄደው የአረንጓዴ አሻራ መርሃ ግብር ላይ የተገኙት የደህንነት ቁንጮ ተመስገን ጥሩነህ የኢትዮጵያ ጠላቶች ዓላማቸው እርስ በርስ እያጋጩ አንጡራ ሀብታችንን መጠቀም ነው። በአንድ እጃችን ሰላማችንን በሌላኛው እጃችን ደግሞ ልማታችንን እናስቀጥላለን እንጂ ከጀመርነው ጉዞ በፍጹም አንደናቀፍም ሲሉ ተደምጠዋል። ሰላም የሁሉም ነገር መሰረት በመሆኑ ለሰላም ዋጋ መስጠት ያስፈልጋል ያሉት ዳይሬክተር ጀነራሉ ሰላምን ማረጋገጥም ሆነ ችግኝ መትከል ለጎጃም ሕዝብ በዓል ነው። መልካም አባት ችግኝ ተክሎ ፍቅር አብቅሎ ለልጅ ልጅ ያወርሳል ሲሉም ነው የተደመጡት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።